ሰላም ጤና ይስጥልኝ የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አበይት ዜናዎች አሰማችኋለሁኝ። በቅድሚያም ሩሲያ የኑክሌር መሳሪያዎቿ ላይ አሜሪካ ፍተሻ እንዳታደርግ አገደች። ትራምፕ የኤፍቢአይ ወኪሎች የፍሎሪዳ መኖሪያ ቤታቸውን ሰብረው እንደገቡ ተናገሩ። በዝርዝር እናያቸዋለን። ሩሲያ ስታርት ተብሎ በሚታወቀው ስምምነት መሰረት አሜሪካን በስትራቴጂያዊ የኒውክሌር ጦር መሳሪያዎች ላይ የምታደርገውን ፍተሻ ለጊዜው ማገዷን አስታወቀች። የሩሲያ የውጭ ጉዳይ መስሪያ ቤት አሜሪካ እየተጠቀመችብን ነው፣ እንዲሁም ሩሲያ በአሜሪካ ግዛት ውስጥ የምታደርገውን ተመሳሳይ የፍተሻ መብቷን በመንፈጓ መሰል እርምጃ መውሰዳቸውን አስታውቀዋል። አሜሪካ በበኩሏ የዩክሬንን ወረራ ተከትሎ በሩሲያ ላይ የተጣሉ ማዕቀቦችን በአገራቱ መካከል ያለው ሁኔታ ቀይረዋል ብለዋል። ሁለቱ ሀገራት የኒውክሌር የጦር መሳሪያዎቻቸውን በተመለከተ ፍተሻዎችን በሚያደርጉበት ስምምነት እንደ አውሮፓውያን አቆጣጠር በ2011 ነበር ተግባራዊ የሆነው። ስታርት በቀዝቃዛው የዓለም ጦርነት ተቀናቃኝ አሜሪካና ሩሲያን በመካከላቸው የቀረ የመጨረሻ የጦር መሳሪያ ቅነሳ ስምምነት ነው። ስምምነቱ ሁለቱ ሀገራት ሊሰማሩ የሚችሉትን የረጅም ርቀት የኒውክሌር ጦር መሳሪያ 1550 ላይ የገደበ ስምምነት ነው። ሚኒስተሩ እገዳው የተላለፈው በስምምነቱ ላይ በተቀመጠው ልዩ ሁኔታዎች መሰረት ነው ብለዋል። እገዳው የአሜሪካ ፕሬዝዳንት ጆ ባይደን ከፕሬዝዳንት ቭላዲሚር ፑቲን ጋር አዲስ የኒውክሌር ጦር መሳሪያ ስምምነት ላይ በጋራ ለመስራት ዝግጁ መሆናቸውን ከገለጹ ከአንድ ሳምንት በኋላ ነው። አሁን በስራ ላይ ያለው ስምምነት እንደ አውሮፓውያን አቆጣጠር በ2026 የስራ ጊዜው ያበቃል። ሚኒስተሩ አሜሪካ የአየር ግንኙነት መቋረጥና የመሳሰሉትን ከዚህ ቀደም የነበሩ እውነታዎችን ወደ ጎን ብላለች ሲሉ ከሰዋል። የስታርት ስምምነት በቀድሞ የዩኤስኤስአር እና አሜሪካ መካከል ለዓመታት የተካሄደውን የኒኩለር ጦርነት ለማስቀረት ያለመ የጦር መሳሪያ ቅነሳ ንግግርን ተከትሎ ነው የጸደቀው። ሩሲያ በየካቲት ወር ዩክሬንን መውረሯን ተከትሎ በሁለቱም ወገኖች ግጭት ወደ ሶስተኛው የዓለም ጦርነት ሊሸጋገር እንደሚችል ማስጠንቀቂያ መስጠትን ጨምሮ ጠብ አጫሪ ፕሮፓጋንዳዎች ሲሰሙ ቆይተዋል። በአንዳንድ የሩሲያ መንግስት ሚዲያዎች ሩሲያ ከኔቶ ጋር ውጥረት ውስጥ መግባቷን ተከትሎ ተንታኞቹ ስለ ሞስኮ የኒውክሌር ጦር መሳሪያ ፉክክር አዘል ንግግሮች ሲያደርጉ ተደምጠዋል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ፍሎሪዳ የሚገኘው መኖሪያ ቤታቸው በኤፍቢአይ አባላት መከበቡና ካዝናቸው መሰበሩ ተናገሩ። ትራምፕ በሰጡት መግለጫ በፓልም ቢች የሚገኘው ማር ኤ ላጎ በተባለው ቤታቸው በርካታ የኤፍቢአይ ወኪሎች ተገኝተዋል ብለዋል። ፍተሻው ከትራምፕ የመንግስት ሰነዶች አያያዝ ጋር በተገናኘ ነው ተብሏል። ይህ የተከሰተው ትራምፕ እንደ አውሮፓውያን አቆጣጠር በ2024 ለሶስተኛ ጊዜ ፕሬዝዳንታዊ ምርጫ እጩ ሆነው ለመቅረብ ሲዘጋጁ ነው። የቢቢሲ አሜሪካ አጋር የሆነው ሲቢኤስ ኒውስ እንደዘገበው ሰኞ ዕለት ፍተሻው በተካሄደበት ወቅት ትራምፕ በኒውዮርክ ከተማ በሚገኘው ትራምፕ ታወር ነበሩ። እነዚህ ዓመታት ለሀገራችን የጨለማ ጊዜ ናቸው ሲሉ የተናገሩት ትራምፕ ለሚመለከታቸው የመንግስት አካላት ትብብር ማድረጋቸውን ገልጸው በቤቴ ላይ የተደረገው ድንገተኛ ፍተሻ አላስፈላጊ ወይም ተገቢ አይደለም ብለዋል። በድጋሜ ለፕሬዝዳንትነት እንዳይወዳደሩ ለማድረግ የሕግ ጥሰት መፈጸምና የፍትህ ስርዓቱን እንደ መሳሪያ መጠቀም ነው የተከናወነው ብለዋል ዶናልድ ትራምፕ። እንደዚህ አይነቱ ጥቃት ሊፈጸም የሚችለው ደካማ መንግስት ባላቸው የሶስተኛው ዓለም ሀገራት ብቻ ነው ያሉት ትራምፕ በሚያሳዝነው ሁኔታ አሜሪካ ከዚህ በፊት ታይቶ በማይታወቅ ደረጃ በሙስና ከተዘፈቁ ሀገራት አንዷ ሆናለች ብለዋል ዶናልድ ትራምፕ። ካዝናዬ ጭምር ሰብረውታል ሲሉ ገልጸዋል። ቻናሉን subscribe በማድረግ ቤተሰብ እንሆን እላለሁ። በዚሁ አበቃው።